وهم يصطرخون فيها ربنا أخرجنا نعمل صالحا غير الذي كنا نعمل أولم نعمركم ما يتذكر فيه من تذكر وجاءكم النذير فذوقوا فما للظالمين من نصير.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهد الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما مزيدا. أما بعد، السلام عليكم ورحمة الله وبركاته. ውድ የነሲሃ ቲቪ ተከታታዮች፣ ኢንሻአላሁ ተዓላ በዛሬው ርዕሳችን أهمية الوقت የጊዜ አሳሳቢነት ስለሱ እንተዋወሳለን ማለት ነው ኢንሻአላሁ ተዓላ። እንግዲህ አላህ Subhanahu Wa Ta'ala ጊዜን አሳሳቢነቱን የጊዜን ወሳኝነት በቁርአን ውስጥ በተለያየ ሁኔታ ገልጾልናል። ከገለጸበትም ሂደት አንዱ አላህ Subhanahu Wa Ta'ala በጊዜያት መማል ነው። አላህ Subhanahu Wa Ta'ala በጊዜያት በውስን በሆኑ ጊዜያትና አጠቃላይ ጊዜም ምሏል። ለምሳሌ አጠቃላይ በሆነ ጊዜ ከማለበት መካከል ወልአስር ብሏል። በጊዜያት እምላለሁ ብሏል አላህ Subhanahu Wa Ta'ala። እንደዚሁም አላህ Subhanahu Wa Ta'ala በተናጥል በሆኑ በለየብቻ በሆኑ ጊዜያቶች ምሏል። ምን ይመስል ወልፈጅሪ ወለያሊን አሽር፣ በንጋት እምላለሁ፣ እንደዚሁም በዙልሂጃ የመጀመሪያ አስርቱ ቀናቶችም በእነሱም እምላለሁ አለ። እንደዚሁም አላህ Subhanahu Wa Ta'ala ወሸምሲ ወዱሃሃ ወልቀመሪ ኢዛ ተላሃ፣ በዱሃ ወቅት አላህ Subhanahu Wa Ta'ala ይምላል ማለት ነው። እንደዚሁም ወለይሊ ኢዛ የግሻ ወነሃሪ ኢዛ ተጀላ፣ በሌሊት በቀን አላህ Subhanahu Wa Ta'ala ይምላል። እንግዲህ ይሄ ትልቅ የሆነው ጌታችን Subhanahu Wa Ta'ala ትልቅ በሆነ ነገር እንጂ አይምልም። አላህ Subhanahu Wa Ta'ala የማለበትን ቦታዎች ስናይ ለነዛ ቦታ ለሚሰጣቸው ነገሮች ወይንም የሰው ልጆች ቦታ ሊሰጧቸው እንዲፈለግ በሆኑ ነገሮች ነው አላህ Subhanahu Wa Ta'ala የሚምለው። ለምሳሌ Subhanahu Wa Ta'ala በመልእክተኛው ዓለይሂ ሰላቱ ወሰላም እድሜ የማለበትም አጋጣሚ አለ። ይሄ ማለት የመልእክተኛው ዓለይሂ ሰላቱ ወሰላም እድሜ በጣም ውዱና ሙስሊሞች ጋር ለየት ያለ ቦታ ያለው ነገር ስለሆነ ነው። ስለዚህም በጥቅሉ ይህ እንደሚያስረዳን አላህ Subhanahu Wa Ta'ala በእነኚህ ጊዜያቶች ምሏል። ምክንያቱም ወሳኝ የሆኑ ነገሮች ስለሆኑ ማለት ነው። ጊዜ አላህ Subhanahu Wa Ta'ala የምናመልክበት የሆነው ቦታችን ነው። ጊዜ ከሌለን አላህ Subhanahu Wa Ta'ala ለማምለክ ፍላጎትና ዝግጅቱን ቢኖረን አላህ Subhanahu Wa Ta'ala ማምለክ አንችልም። ስለዚህም አላህ Subhanahu Wa Ta'ala ለጊዜ ከባድ የሆነን ቦታ ሰጠ። አላህ Subhanahu Wa Ta'ala ወደፊትም እንደምናየው በሰጠንም ጊዜ የሚጠይቀንም አደረገን። ይሄ የጊዜ አሳሳቢነትን የሚያስረዳን ነው። አላህ Subhanahu Wa Ta'ala በጊዜያት መማሉ ማለት ነው። እንደዚሁም አላህ Subhanahu Wa Ta'ala ከትላልቅ ኒዕማዎች መካከል ጊዜያት መሆኑን በተለያዩ ቁርአኖች ጠቅሷል። ከጠቀሰበትም መካከል ፊ ሱረት ነህል፣ እንግዲህ ሱረት ነህልን ከታዘብነው ስንቀራ አብዛኛው ብዙ ኒዕማዎች የተዘረዘሩበት የሆነ ሱራ ነው። አላህ Subhanahu Wa Ta'ala ብዙ ኒዕማዎችን በእኛ ላይ ያዋለውን የሚዘረዝርበት የሆነ ሱራ ነው። ከዛ መካከል አላህ Subhanahu Wa Ta'ala ከጠቀሰው መካከል ወሰኸረ ለኩም الليل والنهار والشمس والقمر والنجوم مسخرات بأمره إن في ذلك لآيات لقوم يعقلون። አላህ ምን አለ? ወሰኸረ ለኩም الليل والنهار፣ ሌሊትና ቀንን ለእናንተ አገራላቸው አላህ Subhanahu Wa Ta'ala። እንግዲህ هذا من النعم ከጸጋ ነው ማለት ነው። ትልቅ የሆነ ጸጋ ነው ማለት ነው።
إن في اختلاف الليل والنهار لآيات لأولي الألباب እንዳለው ማለት ነው። የሌሊት የቀን እነኚህ ዝውውሮች አንዱ ሌላውን መተካካቱ ለልቦና ሰዎች ተአምር ነው፣ ምልክት ነው። ጌታቸውን አላህ Subhanahu Wa Ta'ala የሚያውቅበት፣ የአላህ Subhanahu Wa Ta'ala ዐዘማ የሚረዱበት የሆነ ነው አለ። እንግዲህ አላህ Subhanahu Wa Ta'ala በዚህ አንቀጽ ላይ ፊ ሱረት ነህል ባለው ላይ ከትላልቅ ኒዕማዎች መካከል እንደሆነ ሱብሓነሁ ወተዓላ ይጠቅመናል ማለት ነው። ስለዚህም ኒዕማ ከሆነ ዘንዳ በጊዜያችን ልንጠቀምበት ይገባል ማለት ነው። በተለይ እኛ ሙስሊሞች ዘንድ ጊዜ በጣም ወሳኝ የሆነ ጉዳይ ነው። እርግጠኞች ነን ዱንያችን ዳረል መመር ናት፣ ላ ዳረል መቀር፣ የማረፊያ የመሸጋገሪያ የሆነች ሀገራችን ናት። የምንዘወትርባት የሆነ ዝንተ ዓለም የምንኖርባት እንዳልሆነ እናውቃለን። ዱንያ ላይ ዝንተ ዓለም የኖረ የለም፣ የሚኖርም የለም። ሁሉም አላፊ ነው። ከዛሬ 200 ዓመት በፊት የነበሩ ሰዎች ታሪካቸውን እንጂ አካላቸውን አናውቅም። ያ ማለት ሙተው አልፈዋል። ፊት ለፊታችንም እያየን ነው። ሰዎች እድሜ ሳይገድባቸው ቦታ ሳይገድባቸው ከዚህ ህይወት ከዱንያ ህይወት እየተሰናበቱ እናያለን። ኢና ሊላሂ ወኢና ኢለይሂ ራጂዑን። ከዛ በኋላ ከሞት በኋላ ደግሞ ጥያቄ እንዳለ እናምናለን። አላህ ፊት መቆም እንዳለ እናምናለን። ስለዚህም ለዚህ ጊዜያችን ለየት ያለ ቦታ እንሰጣለን ማለት ነው። ሀከዛ ካኑ ሰለፉነ ሳሊህ ሪድዋኑላሂ ዐለይሂም፣ ሰለፎች ቀደምቶቻችን እንደኚህ ነበሩ። በጣም ለጊዜያቸው ቦታ የሚሰጡ ነበሩ። በል የቁሉ ባዱ ታቢዒን፣ ከታቢዒዮች መካከል ምን ይላሉ? ሰሃቦችን ሪድዋኑላሂ ዐለይሂም ሲወስፏቸው እናንተ ገንዘባችሁን ከምትሳሱት በላይ እነሱ በማነው ጊዜያቸው ያሳሳቸው ነበር ይላሉ። ሱብሃንአላህ አልዓዚም። እንግዲህ እነኚህ ድንቅ ትውልዶች ጊዜያቸው ይሄ የመሰነቂያ ሀገር መሆኑን ስላወቁ በጊዜያቸው ይጠቀማሉ። ላኪን በጣም በሚያሳዝን ሁኔታ ወጣቶች እንደዚሁም ደግሞ ብስለት ያልተሞሉ እድሜያቸውም ገፋ ያሉ ሰዎችም ጊዜን በመግደል ላይ ሲጠራሩ እንሰማለን። እና ጊዜ እናሳልፍ እና ጊዜን እንግደል ሲባባሉ ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄ እንግዲህ በጣም አሳፋሪ ነገር ነው። ጊዜ እኛን ይገላል እንጂ እኛ ጊዜን አንገላውም ማለት ነው። ስለዚህም የዒባዳ መስሪያችን የሆነው ትልቁ ካፒታላችን ጊዜ ነውና በጊዜያችን ልንጠቀም ይገባል ማለት ነው። አላህ Subhanahu Wa Ta'ala እኛ ባለን ጊዜ ልንጠቀም ዘንዳ ካነሳሳን ሂደት አንዱ የዱንያ ላይ በአሉባልታና በወንጀል ላይ ሲሰማሩ የነበሩ ሰዎች ጊዜያቸውን ባለመጠቀማቸው ምን አይነት ጸጸት ውስጥ እንደገቡ አላህ Subhanahu Wa Ta'ala ለኛ የነገረን ሂደት ነው። ይሄ ደግሞ እኛን በጥሩ መልኩ ሊያስተካክለን ይችላል ማለት ነው። ከዛም መካከል በአሉባልታ እዚህ ግባ በማይባል ለዱንያቸውም ለአኺራቸውም በማይጠቅማቸው ነገር በጣም busy የሆኑ ሰዎችን፣ እንደዚሁም ከአኺራቸው ዱንያቸው በጣም አሸንፏቸው በዱንያ ነገር ሁላ busy የሆኑ ሰዎች በሞት ሰዓት ምን እንደሚሉ አላህ Subhanahu Wa Ta'ala في سورة المنافقين ሲነግረን يا أيها الذين آمنوا لا تلهكم أموالكم ولا أولادكم عن ذكر الله فأولئك هم الخاسرون وأنفقوا مما رزقناكم من قبل أن يأتي أحدكم الموت فيقول ربي لولا أخرتني إلى أجل قريب فأصدق وأكن من الصالحين ولن يؤخر الله نفسا ምላሹ ነው ولن يؤخر الله نفسا إذا جاء أجلها والله خبير بما تعملون። سبحان الله العظيم። አላህ Subhanahu Wa Ta'ala ምን አለ? يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ ይላል። ኺጣቡ ለኛ ነው። እንግዲህ እኛን ሙስሊሞችንን አማኞችንን የአላህ Subhanahu Wa Ta'ala አንድነት ተቀብለናል ለምንል ሰዎች ነው ምክሩ የመጣው።
ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ። ኢብኑ መስዑድ ረዲየላሁ ዐንሁ ምን ይላሉ? አላህ Subhanahu Wa Ta'ala ያ አዩሃ አለዚነ አመኑ ሲል ጆሮህን ወደ አላህ Subhanahu Wa Ta'ala ንግግር ጣል አድርገው ይላሉ። ለምን ከተባለ ኢማ አን tu'መር ወኢማ አን ቱንሃ፣ ወይ ልትታዘዝ ነው ወይንም ልትከለከል ነው ይላሉ። ስለዚህም አላህ Subhanahu Wa Ta'ala በዚሁ አንቀጽ ላይ ያ አዩሃ አለዚነ አመኑ ላ ቱልሂኩም አምዋሉኩም ወላ አውላዱኩም አን ዚክሪላህ፣ እናንተ ያመናችሁ ሰዎች ሆይ እየከለከለን ነው እዚች ጋር እንግዲህ ላ ቱልሂኩም አምዋሉኩም ወላ አውላዱኩም አን ዚክሪላህ፣ አላህ Subhanahu Wa Ta'ala ከማውሳት ልጆቻችሁም ሆነ ገንዘቦቻችሁም እንዳያዘናጓችሁ አላህ Subhanahu Wa Ta'ala። ፈኡላኢከ ሁሙል ኻሲሩን ወመን የፍዐል ዛሊከ ፈኡላኢከ ሁሙል ኻሲሩን። የሚተገብር ይህንን የሚሰራ ሰው ካለ ከዱንያዊ በሆነ ነገር እንደዚሁም ደግሞ በልጆቹ ከአላህ Subhanahu Wa Ta'ala መዘናጋት ላይ ካለ ፈኡላኢከ ሁሙል ኻሲሩን፣ እነኚህ ከሳሪዎች ማለት እነሱ ናቸው አላህ Subhanahu Wa Ta'ala። ስለዚህም ከነዛ ላንሆን ዘንዳ እጅግ የሆነ ጥንቃቄ ይፈልግብናል ማለት ነው። በመቀጠል አላህ Subhanahu Wa Ta'ala አዘዘ ምን በማለት ወአንፊቁ ሚማ ረዘቅናኩም ሚን ቀብሊ አን የእቲ አሐደኩም ልሞት፣ ለግሱ፣ ሲሳይን ስጡ። እንግዲህ ልገሳ ብዙ አይነት ነው። ገንዘብም ሊሆን ይችላል። ኢስላም ካንተ ጉልበት ሊፈልግ ይችላል። ኢስላም ካንተ ወጣትነትን ሊፈልግ ይችላል። ኢስላም ካንተ ብዙ ነገርን ሁሉ ሀያትን ይፈልጋል። እነዚህን ሁላ ኢንፋቅ አድርግ ነው፣ ስጥ ነው። ወአንፊቁ ሚማ ረዘቅናኩም፣ ከሰጠናችሁ ከሆነ ያንተ አይደለም ልብ በል፣ የያንቺ አይደለም ልብ በይ፣ የኛ አይደለም ልብ በይ፣ ታዲያስ የአላህ ነው። ወአንፊቁ ሚማ ረዘቅናኩም ሚን ቀብሊ አን የእቲ አሐደኩም ልሞት፣ አንዳችሁን ሞት ከመምጣቱ በፊት መቼ ነው የሚመጣው? ይሄ እንግዲህ አላህ Subhanahu Wa Ta'ala ድብቅ በሰው ልጆች ላይ ድብቅ ካረጋቸው አምስት ነገራቶች አንዱ ይሄኛው ነው። የት እንደምትሞት መቼ እንደምትሞት ነፍስ አታውቅም። ስለዚህም በጊዜው ቋንቋ እንደሚባለው ሁልጊዜም ኦንላይን ላይ ልንሆን ይገባል። ሁልጊዜም ዝግጁ ሆነን ልንጠብቀው ይገባል ማለት ነው ሞትን። ኢንሻአላህ ተዓላ ራሱን አያ ከቆምንበት እንቀጥላለን። ሳትርቁ ጠብቅም ተመልሰን እንመጣለን ኢንሻአላህ ተዓላ።
وهم يصطرخون فيها ربنا أخرجنا نعمل صالحا غير الذي كنا نعمل أولم نعمركم ما يتذكر فيه من تذكر وجاءكم النذير فذوقوا فما للظالمين من نصير.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ እስላማዊ እውቀት ለሁሉም።
الحمد لله وكفى وسلام على عباده الذين اصطفى وبعد። አላህ ስብሓነሁ ወተዓላ ከፈጠራቸው ፍጥረታቶች በጣም እጅግ አነስተኛ የሚባል አካላችን ላይ ያለ ትንሽ ነገር አለች። መዘዟ ግን በጣም ከባድ የሆነ አላ ወሁወ እሱ ምንድነው? ምላስ ማለት ነው። ይህንን ምላስ በመልካም ነገር መጠቀም አሊያ ደግሞ ከመጥፎ ነገር መቆጠብ ይኖርብናል። መልእክተኛው ዓለይሂ ሰላቱ ወሰላም መን ካነ ዩእሚኑ ቢላህ ወልየውሚል አኺር ፈልየቁል ኸይረን አው ሊየስሙት፣ በአላህና በመጨረሻ ቀን የሚያምን መልካምን ይናገር አሊያ ግን ዝም ይበል። የሚናገረው ንግግር መልካምን የማያመጣ ወንጀልን የሚያመዝንበት ከሆነ በዚህን ጊዜ ለሱ የሚፈለገው ነገር ምንድነው? ምላሱን መቆጠብ ማለት ነው። ወረሱሉ ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው ምን ይላል? ወኢነ ረጁላ ለየተከለሙ ቢልከሊማ ላ ዩልቂ ለሃ ባላ ፈሁወ የህዊ ቢሃ ፊ ናሪ አብዓድ ሚን 70 ኸሪፈን ወከማ ቃለ ዐለይሂ ሰላቱ ወሰላም። አንድ ሰው ግምትን ሳይሰጥ አንዲትን ቃል ትንሽ ናት ምን አለባት ብሎ ሰዎችን ለማሳቅ ሊሆን ይችላል ይናገራል። በዚህን ጊዜ በዚች ቃል የተነሳ ጀሃነም ላይ ያኒ 70 ዓመት ወደ ታች የሚምዘገዘግበት እየተምዘገዘገ የሚቀጣበት የሆነ ማለት ነው። ስለዚህ በተቻለ መጠን አላህ አላህ መላሳችንን በመልካም በኸይር ነገር ካልሆነ ዝም ብለን መስደድ የለብንም። አላህ ስብሓነሁ ወተዓላ ማ የልፊዙ ሚን ቀውሊን ኢላ ለደይህ ረቂቡን ዓቲድ። አንድ ሰው አንዲትን ንግግር ትንፍሽ አይልም ከጎንና ከጎን በኩል ያሉ መላኢካዎች ቢጽፉበት እንጂ ማለት ነው። ስለዚህ ቀልድም ሆነ የምር ማለት ነው አላህ ስብሓነሁ ወተዓላ እኛ ላይ ጸሐፊዎች አሉብንና እነዛ ጸሐፊዎች ይቆጣጠሩናል በሚል እያንዳንዳችን ንግግራችንን አስተውለን ቆጥበን መናገር ይኖርብናል። ወደ አላህ የሚያቃርብ ከሆነ ተናገረው። ነገር ግን ያ ነገር አላህን የሚያስከፋ ወይም ዱንያም እንዲሁም አኸራ ላይ ጥቅም የሌለው ከሆነ ያንን ነገር እርግፍ አድርገህ ልተው ይገባል። ወሰለላሁ ወሰለም ዐላ ሰይዲና ሙሐመድ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ ኢስላማዊ እውቀት ለሁሉም።
وهم يصطرخون فيها ربنا أخرجنا نعمل صالحا غير الذي كنا نعمل أولم نعمركم ما يتذكر فيه من تذكر وجاءكم النذير فذوقوا فما للظالمين من نصير.
አሰላሙ አለይኩም ውድ ተመልካቾች፣ ካፍታ ቆይታ በኋላ ተመልሰን መጥተናል። አላህ ሱብሓነሁ ወተዓላ እንግዲህ እያዘዘን ነው፣ ኢንፋቅ አድርጉ ለግሱ እያለን ነው። ሞት ከመምጣቱ በፊት እያለን ነው። ሚን ቀብሊ አን የእቲ አህደኩም ሞት፣ ሞት ከመምጣቱ በፊት እንግዲህ ለግሱ፣ አውጡ፣ ስጡ እያለን ነው። ይህኔ ቅድም ርዕሳችን ላይ እንደያዝነው በወንጀል ላይ በስህተት ላይ የተሰማሩ ሰዎች አንድ ጊዜያቸውን በማሳለፍ ከሚቆጩበት ጊዜ መካከል የሞት ሰዓት ላይ ነው። ታዲያ ምን ይላሉ? ልክ ሞት በመጣ ጊዜ ምን ይላሉ? ረቢ ለውላ አኸርተኒ ኢላ አጀሊን ቀሪብ። ሱብሓነላህ አልዓዚም፣ ጌታዬ ወይ ትንሽ ጊዜን እንኳን ብታቆየኝ። ልክ ሞት የመጣቸው ሰዓት መለከል ሞት መጥቶ ነፍሳቸውን ይዞ ሊሄድ ሲል ለውላ አኸርተኒ ኢላ አጀሊን ቀሪብን ምን ታደርግ ነበረ? ፈአሰደቀ። ሱብሓነላህ፣ በሀያት እያለ ያላደረገውን ነገር አሁን ትንሽ ብዘገይ ኖሮ ሰደቃ አደርጋለሁ፣ ወአኩን ሚነ ሳሊሒን፣ ከሳሊሖች እሆናለሁ፣ ከጥሩ ሰዎች እሆናለሁ ይላል። ነገር ግን አላህ ሱብሓነሁ ወተዓላ የከተበው ነገር ነው። ወለን ዩአኺረ አላሁ ነፍሰን ኢዛ ጃአ አጀሉሃ፣ ነፍስን የመሞቻ ጊዜዋ ከመጣት አላህ ሱብሓነሁ ወተዓላ ነፍስን ፈጽሞ አያዘገያትም አለ። ምክንያቱም አላህ ሱብሓነሁ ወተዓላ ያውቃል እነኚህ ሰዎች ቢመለሱ እንኳን እንደማይሰሩ አላህ ሱብሓነሁ ወተዓላ ያውቃል። ዓሊሙል ገይቢ ወሸሃዳ ነው። ለዛም ነው አላህ ሱብሓነሁ ወተዓላ ምን አለ? ወላሁ ኸቢሩን ቢማ ተዕመሉን አለ። የምትሰሩትን አላህ ሱብሓነሁ ወተዓላ ውስጥ አዋቂ ነው አለ። ስለዚህም ይሄ እንዲሁ ጸጥ ብሎ ተላላነትና ማዕናቢስ የሆነ ተግባር ነው። ይህንን ልትሰሙ አትችሉም። አላህ ሱብሓነሁ ወተዓላ ጊዜ ሰጥቷቸዋል። በዛ ጊዜ ልትጠቀሙ አልቻላችሁም ይባላል ማለት ነው። እንግዲህ እዚች ጋር ሐሰን አልበስሪ ዓለይሂ ረሕመቱላሂ ተዓላ ድንቅ የሆነ ድንቃ ድንቅ አላቸው እዚህ ቦታ ላይ የሚያነሱት። ከዛም መካከል ምንድን ነው? ሐሰን አልበስሪ ዓለይሂ ረሕመቱላሂ ተዓላ የሆነ ቀብር በተገኙበት አንድ ሰውዬ አጠገባቸው ነበረና ያንን ሰውዬ ጠየቁት። ምን አሉት? ለው ኩንተ መካነ ሀዘ ረጁል አልመድፉን ማዛ ተተመና? ይሄ የሚቀበረው ሰውዬ ቦታ ላይ አንተ ብትሆን ኖሮ፣ ሱብሓነላህ፣ እንግዲህ እሽዓር እናድርግ እንገምተው፣ ሰዎች ሲቀብሩን ምናምን ሰዎች ቀብረውንም ሲሄዱ ኮቴያቸውን እየሰማን ወንድማችን አባታችን ምናምን ኸላስ ብቻችንን በዛች ጠባብ በሆነች ዱንያ አትበቃንም ያልን ሰዎች ያቺ ቤት ወደድንም ጠላንም ትበቃናለች።
እስኪ በዛ ቦታ ብትሆን አንተ ምንድነው የምትመኘው ብሎ ጠየቀው። ሰውየው ምን አለ? አተመና አን ዩዒደኒ ላህ፣ አላህ Subhanahu Wa Ta'ala ሊመልሰኝ እመኛለሁ አለ። መረተን ኡኽራ ሊዐመለ ሳሊሐን ገይረ ለዚ ኩንቱ አዕመሉ፣ እሰራ ከነበረው ስራ ሌላን ጥሩን ስራ ሌላን ስራ ልሰራ እመኝ ነበር አለ። ሐሰን አልበስሪ ዐለይሂ ረሕመቱላሂ ተዓላ ምን አሉት? ወአንተ አልአነ ፊማ ተተመና፣ አሁን አንተ በምትመኘው ቦታ ላይ ነው ያለኸውና ፈዕመል ስራ አሉት ይባላል። እንግዲህ ሐቂቃ ነው። ስንሞት ሞት ላይ የምንመኘው የሆነ ጊዜ ማለት አሁን እኛ ያለንበት ጊዜ ነው። ኢባዳ ማድረግ የምንችልበት፣ ዚክር ማድረግ የምንችልበት፣ ዲነ ሸሪዓን መማር የምንችልበት፣ ዳዕዋ ማድረግ የምንችልበት ወማ አሽባህ ዛሊክ ልዩነት የለውም። አኺ ተመልከት፣ እድሜህ ምናልባት 30 40 ከ20 እስከ 30 ባለው ውስጥ ነው። ላኪን አንተን የሚያክል ሰው ብዙ ነገሮችን ሲመራ ታያለህ። ምንድነው ልዩነቱ? ናም አንተ በእድሜ አልተጠቀምክም፣ ወንድምህ ደግሞ በእድሜው ተጠቅሟል። ስለዚህም ነቃ ልንልና እንደ ሙስሊሞች ሆነን ጊዜያችን ሊያሳስበን ይገባል ከመነደማችን በፊት። እንግዲህ ይሄ እንደልሞት የሚነደሙበት ነው። ጀሀነም ውስጥ ደግሞ የሚነደሙበትም አለ። አላህ Subhanahu Wa Ta'ala ምን ይለናል? ፊ ሱረት አልፋጢር ወለዚነ ከፈሩ ለሁም ናሩ ጀሀነም፣ ለካዱ ሰዎች ለነሱ የጀሀነም እሳት አላቸው አለ። ላ ዩቅዳ ዐለይሂም ፈየሙቱ፣ ሊሞቱ ለነሱ አይፈረድላቸውም። ሞትም የለም ሀያትም የለም። እዚህ ዱንያ ላይ ለመሞት መቼም አያስቡት የነበረውን ሞትን ሁሉም ሲሸሽ የነበረውን ነገር ግን አኼራ ላይ ግን ሞትን ይፈልጋሉ። ወናደው ያ ማሊኩ ሊየቅዲ ዐለይና ረቡክ ቃለ ኢነኩም ማኪሱን። ይጣራሉ፣ ማሊክ ሆይ ጌታ ሞትን ይፍረድብን ይላሉ። ዱንያ ላይ መቼም ሊመኙት የማይችሉትን መቼም ሁልጊዜም ይሸሹት የነበረውን ሞት ምን ይላሉ? አሁን ይግደለን ብለው ማሊክን አላህ Subhanahu Wa Ta'ala ሊጠይቅላቸው ይጠይቃሉ። ላኪን ኬት ይመጣል? ላ ሀያታ ወላ ሞት፣ ሀያት የሚባል የለም ሞት የሚባል የለም ማለት ነው። ምን አለ? ወላ ዩኸፈፉ ዐንሁም ሚን አዛቢሃ፣ ከጀሃነም ቅጣትም ለነሱ አይቀነስላቸውም አለ። ከዛሊከ ነጅዚ ኩለ ከፉር፣ ሁሉም በአላህ Subhanahu Wa Ta'ala የካደን ሁላ ሙስሊም ያልሆነ በአጠቃላይ በዚህ እሳት ቃል ተገብቶለታል ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ኩለ ከፉር፣ ሁሉንም ከሃዲ በዚህ እሳት እንቀጣለን አላህ Subhanahu Wa Ta'ala። ወሁም የስተሪኹነ ፊሃ፣ ጀሃነም ውስጥ ሆነው ይጨዋሉ አለ። ረበና አኽሪጅና ነዕመል ሳሊሐን ገይረ አለዚ ኩና ነዕመል። አሻሂድ ይሄ የተፈለገው ይሄ ነው። ጀሃነም ውስጥ ሆነው ይጨዋሉ። ጩኸታቸው ምንድነው የሚያስተጋባው ከተባለ ጌታችን ሆይ ዱንያ ላይ ስንሰራው ከነበረ መጥፎ ስራ አሁን መልሰንና ወደ ዱንያ ይሳካል አይሳካም? ወደ ዱንያ መልሰንና ስንሰራ ከነበርነው መጥፎ ስራ ሌላ ጥሩ ስራ እንስራ። አላህ Subhanahu Wa Ta'ala ይሄኔ ምን ይላቸዋል? አወለም ኑዐምሩኩም ማ የተዘከሩ ፊህ መን ተዘከር፣ የሚገሰጽ ሰው ሊገሰጽ የሚችልበትን ሁኔታ አላቆየናችሁምን? ሱብሃንአላህ አልዓዚም። ያንተው እድሜ ላይ የደረሰው የጀሃነም የሆነው ሰው ማለት ነው። ያንተው አይነት የጀሃነም ሰው የተፈረደበት ሰው ተመሳሳይ እድሜ ያለው ጀነት ውስጥ የገባ አለ። ምንድነው ልዩነቱ? ምንም ልዩነት የለውም። ይሄ በጊዜው ተጠቀመ። የ30 ዓመት የሆነው የ40 ዓመት የሆነው ከዛም በላይ የሆነው ጀነት ውስጥ አለ። በዛ ተመሳሳይ እድሜ የሆነው ደግሞ ጀሃነም ውስጥ አለ። ያ ማለት ሁለቱም ተመሳሳይ እድሜ ነበራቸው። ያኛው በእድሜው ተግሳጽ ወሰደ፣ ተማረበት፣ አኼራን ሸመተበት። ይሄኛው ግን እንደዛ አላደረገም። በል ዱንያ አታለለችው። በተለያየ ዱንያዊ ነገር ራሱን ዘፍቆ አኼራን ረሳ ማለት ነው። ለዛም ነው አላህ Subhanahu Wa Ta'ala አወለም ኑአሚሩኩም ማ የተዘከሩ ፊህ መን ተዘከር፣ የሚገሰጽበትን የሆነን ነገርን የሆነበትን እድሜ አላቆየናችሁም ምን ይላል? ወጃአኩም ነዚር፣ አስጠንቃቂ መጣችሁ። ዑለማዎች አስጠንቃቂ የሚለውን የተለያየ ተፍሲር አስቀምጦታል። አንደኛው በሽበትም ሽበት ያው እድሜ እየገፋ መሆኑን ነጋሪ ነውና ይሄም ቢሆን እድሜ ሲገፋ እንግዲህ አብዛኛውን ጊዜ ያው ሞት በእድሜ ባይገደብም ግን አብዛኛውን ጊዜ የሚሞተው እድሜ ገፋ ያለ ነው በሚለው አስጠንቃቂ መጥቷል። ስለዚህም ይሄ አስጠንቃቂ ሽበት ነው፣ እድሜ እየገፋ ነው ማለት ነው፣ ወደ አኺራ ተዘጋጅ ማለት ነው አሉ። ሌሎቹ ደግሞ እንደ ኢብኑ ከቲር አለይሂ ረህመቱላሂ ተዓላ እንደረጀሁትም ምን አሉ? ነዚር ብሎ ማለት መልእክተኞች ናቸው። ምክንያቱም በተለያየ የቁርአን አንቀጽ አላህ Subhanahu Wa Ta'ala ነዚሮችን የጀሃነም ሰዎች ነዚሮች መተውን አልተቀበልናቸውም፣ እንደዚሁም ደግሞ አላህ Subhanahu Wa Ta'ala ምንም አላወረድንም ብለናል ፊ ሱረቱል ሙልክ አላህ Subhanahu Wa Ta'ala እንደጠቀሰው ማለት ነው። ለማንኛውም አስጠንቃቂ ማንኛውም አስጠንቃቂ እንግዲህ ብዙ ነው አስጠንቃቂ ሐቂቃ። አንደኛ ጎረቤታችን ሲሞት ለኛ ማስጠንቀቂያ ነው። ምክንያቱም እኛ ልንሞት እየነገረን ነው፣ ለማንም ቀሪ አይደለም እያለ ነው። አስጠንቃቂያችን በጣም ብዙ ነው። እዚህ ዱንያ ላይ አደጋ እንሰማለን። ዛሬ ከኛ ጋር የነበረ የሆነ ነገር ትን ብሎት ሞተ ይባላል። የሆነ ህፃን ልጅ ሞተ ይባላል። ስለዚህ እነኚህ ሁላ ለኛ አስጠንቃቂዎች ናቸው ማለት ነው። ስለዚህም አስጠንቃቂ መጥቷችሁም አልተመለሳችሁም ይላል አላህ Subhanahu Wa Ta'ala። ፈዙቁ ፈማ ሊዛሊሚነ ሚን ነሲር፣ እሳትን ቅመሷት ለበዳዮች ምንም አይነት ረዳት የላቸውም ይላል አላህ Subhanahu Wa Ta'ala። እንግዲህ ይሄ በመጥፎ ስራ ላይ የተሰማሩ ሰዎች ናቸው። ሱብሃንአላህ። ስለዚህም ባለን እድሜ ልንጠቀምበት ይገባል። ቁርአን መቅራት፣ ዚክር ማድረግ፣ መንገድ ላይ ስንሄድ የራሳችን ነው ጊዜያችን፣ የማንም አይደለም። አንደበታችን ምላሳችን የራሳችን ነው። ዚክር ማድረግ ጊዜ አይፈልግብን፣ ጉልበት አይፈልግብን። የእኛን ተነሳሽነት ብቻና ነሻጣ ብቻ ነው የሚፈልገው፣ ሌላ ምንም አይፈልግም። ውሳኔ ነው የሚፈልገው። እችላለሁ፣ አደርጋለሁ ነው የሚፈልገው። አላህ Subhanahu Wa Ta'ala ከተገራላቸው ሰዎች አላህ ያድርገን። እንደዚሁም መልእክተኛው ዓለይሂ ሰላቱ ወሰላም በሚነግሩን ሐዲስ ላይ ኢብን አባስ ያስተላልፉልናል ሐዲሱን ምን ይላሉ? ኒዕመታኒ መግቡኑን ፊህማ ከሲሩ ሚነ ናስ፣ ቡኻሪ ዘግቦታል ሐዲሱን። ሁለት ኒዕማዎች አሉ አብዛኛው ሰዎች የሚታለሉባቸው የሆነ ኒዕማዎች አሉ አለ። አብዛኛው ሰዎች ትንሾቹ ናቸው የሚጠቀሙበት። አላህ Subhanahu Wa Ta'ala እንዳለው ወቀሊሉ ሚን ዒባዲ የሸኩር እንዳለው ከባሪዎች አመስጋኞቹ ውስኖቹ ናቸው እንዳለው ማለት ነው። ምን አሉ መልእክተኛው ዓለይሂ ሰላቱ ወሰላም? አሲሐቱ ወልፈራግ፣ ጤንነትና ነፃ የሆነ ጊዜ፣ ብዙ ነገር የማይወጣጥርህ ጊዜ። ለዛም ነው መልእክተኛው ዓለይሂ ሰላቱ ወሰላም በሐዲሳቸው ላይ እግተኒም ኸምሰን ቀብለ ኸምሲን፣ አምስት ነገርን ተጠቀምበት አምስት ነገር ከመምጣቱ በፊት ይወጣጥርሃል። አሁን ያለውን ነፃ ጊዜ ነገር ላታገኘው ትችላለህ። ሲጀመር ወንድሜ ጊዜ ሶስት ነው። ጊዜ ሶስት ነው። እህቴ ጊዜ ሶስት ነው። እናት አባቶቼ ጊዜ ሶስት ነው። አንደኛ ያሳለፍነው ጊዜ ነው፣ መመለስ አንችልም። ነገር ግን አሳምረን ከሆነ አልሐምዱሊላህ፣ አጥፍተንም ከሆነ ደግሞ እስትግፋር በማድረግ የሚስተካከል ነው። ወይንም የወደፊቱን በማስተካከል የኋላው ሊማርልን ይችላል። ሁለተኛው የሚመጣ ወደፊት ያለው ጊዜ ነው። እሱ ደግሞ የኛ አይደለም፣ እርግጠኛ አይደለንም። ነገን እንደር አንደር የምናውቀው ጉዳይ የለም። ያለፈውም አልፏል፣ የሚመጣው የኛ ካልሆነ አንድ ጊዜ ቀረ፣ የትኛው? አሁን ያለንበት። ስለዚህም ከተጸጸትክ ሰላት ማሰግድ ከሆነ በቃ ኸላስ ዛሬ አሁን ያንተ ጊዜ ማለት አሁን ነው። አሁን ሄደ ሰላትን ጀምር። ያንቺ ጊዜ ማለት አሁን ነው። አሁን ሰላትሽን ጀምሪ። መልእክተኛው ዓለይሂ ሰላቱ ወሰላም እቅተኒም ኸምሰ ቀብለ አልኸምሲን፣ አምስት ነገሮችን ተጠቀሟቸው አምስት ነገር ከመምጣታቸው በፊት አሉ። ሸባቢካ ቀብለ ሐረሚክ፣ ወጣትነትህን ከመሸምገል በፊት። በሁለት ደካማ ጊዜዎች መካከል ያለ ብርታት ነው።
በልጅነትና በሽምግልና ያለ የሆነ ብርታት ነው። አላህ ሱብሓነሁ ወተዓላ ከየትኛውም የእድሜ ክፍሎች ይህንን ይፈልገዋል። ኸይር ወሐያቲከ ቀብለ ሞቲክ፣ ህይወትህንም ቢሆን ከመሞት በፊት፣ እነኚህ ሁላ ከጊዜ ጋር የተገናኙ ናቸው። እንደዚሁም ወሲሐተከ ቀብለ ሰቀሚክ፣ ጤንነትህንም ከመታመም በፊት፣ ወጊናአከ ቀብለ ፈቅሪክ፣ ሀብትህን ድሃ ከመሆን በፊት። መልእክተኛ ዓለይሂ ሰላቱ ወሰላም ምን አለው መጨረሻ ላይ? ወፈራጊከ ቀብለ ሹግሊክ፣ ነፃ ጊዜህን መሽጉል ከመሆን በፊት አለ። ልባለን ነፃ ጊዜያችንን አሁን ልንጠቀመው ይገባል ማለት ነው። ኢንሻአላሁ ተዓላ ውድ ተመልካቾቻችን እዚህ ጋር እናበቃለን። ቀጣዩን ትምህርት በሚቀጥለው ክፍል የምንማማር ይሆናል። አላህ ሱብሓነሁ ወተዓላ ለተግባር ይወፍቀን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
وهم يصطرخون فيها ربنا أخرجنا نعمل صالحا غير الذي كنا نعمل أولم نعمركم ما يتذكر فيه من تذكر وجاءكم النذير فذوقوا فما للظالمين من نصير.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ እስላማዊ እውቀት ለሁሉም።